አለይኩም ወራህመቱላሂ ወበረካቱ። ለምንድን ነው አላህን የማትፈሩት? አንዳንድ ዩቲዩበሮች ደግሞ አንድ ዘይባ ብትባል አተላለች፣ ደግሞ አንተ ተጨመርክ ማለት በዚህ የምታገኙት ገንዘብ እናንተ ሰላም ይሰጣችኋል? ህሊናችሁ ያርፋል? ለምን አላህን አትፈሩም? ለምን ሙሉ ቪዲዮውን አትለቁም? እኔ ብቻ ነበርኩ እንደ live ላይ? ለምትፈልጉት አላማ ብቻ የምትፈልጉትን ነገር ትቆርጡና ትቀራርማላችሁ። እዚህ ጋር ፎቶ እየለጣጠፋችሁ እንዴ ምን ሆናችሁ ነው? ይኸው አላችሁ አላችሁ ስለኛ እያቦካችሁ ማለት ነው። የሚያሳስባችሁ ነገር የለም፣ ስራ የላችሁም። አላህን አትፈሩ። አረ በልክ አርጉ፣ ቢያንስ ውሸታችሁን ማለት ነው። በልክ አርጉ። ሱብሃን አላህ፣ ትዳሬን አላህ ይጠብቅልኝ። እናንተ ግን በጣም ነው የምታሳዝኑት ማለት ነው። ስለ ሁሉም ነገር፣ ስላሰብነው ነገር፣ ለምንፈልገው ነገር በገዛ ፔጃችን የፈለግነው ማድረግ አንችልም እንዴ? እንዴ ምን ሆናችሁ ነው? በልክ ሁኑ እንጂ ስትዋሹ።
ብሉ፣ ጠጡ፣ በእርሷም ውስጥ ተደሰቱ፣ ነገር ግን የሆነችን የዛፍ ቅጠል እንዳትቀርቡ አላቸው። ይህን ያደረገላቸው ለፈተና የኔን ትእዛዝ ይጠብቃሉ ወይንስ አይጠብቁም የሚለውን ግልጽ ነው አይደል? በዚያ ላይ ነፃ ምርጫ ሰጥቷቸው የእርሱን ትእዛዝ ከጠበቁና ከእንትን ካሉ፣ በዚያው ከጸኑ፣ በዚያው አላህ ስብሐነ ወተዓላ ቅጣቱን እንትን አይላቸውም፣ አይቀጣቸው። ነገር ግን የእርሱን ትእዛዝ ካመፁና ትእዛዙን ከተላለፉ፣ የእርሱን የከለከላቸውን ነገር ካደረጉ ቅጣቱ ይጠብቃቸዋል ማለት ነው። ግልጽ ነው አይደል? ስለዚህ አላህ ስብሐነ ወተዓላ አስገባቸው ጀነት ውስጥ። وإذ قلنا يا آدم ادخل أنت وزوجك الجنة وكلا منها رغدا حيث شئتما ولا تقربا هذه الشجرة فتكونا من الظالمين። አደም ሆይ አንተም ሚስትህም ወደ ጀነት ግቡ፣ በእርሷም ውስጥ ብሉ፣ ጠጡ፣ ተደሰቱ። ነገር ግን ያችን የዛፍ ቅጠል እንዳትቀርብ ነፍሳቸውን ከበደሉ ሰዎች ትሆናለህና እያለ ገልጾለታል። ግልጽ ነው አይደል? ከዚያ በኋላ ነው ሰይጣን ወሰወሳቸው። ሰይጣን አደምና ሐዋን ወሰወሳቸው። እንዴት ብሎ እንደወሰወሳቸው ሱብሓነላህ ተመልከቱ። ፈወስወሰ ለሁመ ሸይጣን አለ አምላካችን አላህ። ሰይጣንም ወሰወሳቸው አደምና ሐዋን ጎተጎታቸው። ይህ ማለት ከአላህ ትእዛዝ እንዲያመፁ ዘንድ ወሰወሳቸው። ምን አላቸው? ሲወሰውሳቸው እንዴት እንደሸወዳቸው፣ ወቃለ እንዲህ አላቸው፣ ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين አላቸው። ይችን የዛፍ ቅጠል ብሏት አላህ እንዳትበላት ብሎ የከለከላችሁ ያችን የዛፏን ፍሬ ከበላችኋት ወይ ወደ መላእክትነት ስለምትቀየሩ ወይንም ደግሞ ለዘላለም ገነት ውስጥ ስለምትዘወትሩ ነው አላቸው። በዚህም አላቆመም። ወቃሰመሁማ ማለላቸው፣ ጭራሽ በአላህ ስም ዋሽቶ ማለት ሸወዳቸው። إني لكما لمن الناصحين እኔ ለእናንተ መልካም ሀሳቢ ነኝ አላቸው። ወደ መላእክትነት እንድትቀየሩ ብዬ አስቤላችሁ እንጂ ወይንም ደግሞ ለዘላለም እዚሁ ገነት ውስጥ እንድትዘወትሩ አስቤላችሁ እንጂ ሌላ አይደለም፣ አብሽሩ አላቸው። ከበላችኋት ሱብሓነላህ። ከዚያ በኋላ አደምን ላይ ተሸወዱ። ሲምልላቸው ጊዜ ፈደላሁማ ቢጉሩር ፈለማ ዛቀ ሸጀረተ በደት ለሁማ ሰውአቱሁማ አለ። ልክ የዛፏን ቅጠል በበሉ ጊዜ በሰውነታቸው ላይ ያለው የለበሱት ልብስ ረገፈና መሬት ላይ ወረደ። አፍረት ገላቸው ተገለጠ። ጀነት ውስጥ ኃጢአት አይሰራም። የኃጢአት ሀገር አይደለችም፣ ንጹሕ ሀገር ነች። ኃጢአት በሰሩ ጊዜ ወዲያው የለበሱት ልብስ መጀመሪያ ሸሻቸው። እርሱ ኃጢአተኛ ላይ አይቀመጥም። وقال ما نهاكما رب وقال وناداهما ربهما ألم أنهكما عن تلكما الشجرة وأقل لكما إن الشيطان لكما عدو فلما ذاقا الشجرة بدت لهما وطفقا يخصفان عليهما من ورق الجنة። ልክ አፍረት ገላቸው ሲገለጥ ጊዜ የጀነት ቅጠል ከዚያው እየቆረጡ አደምና ሐዋ አፍረት ገላቸውን መሸፈን ጀመሩ። ግልጽ ነው አይደለም? وناداهما ربهما ይህኔ ነው አላህ ስብሐነሁ ወተዓላ ጠራቸው። ألم أنهكما عن تلكما الشجرة አላቸው። ያችን የዛፍ ቅጠል እንዳትበሉ ብዬ አልከለከልኳችሁም ነበርን? وأقل لكما إن الشيطان لكما عدو مبين፣ ሰይጣን ለእናንተ ግልጽ ጠላታችሁ ነው፣ ተጠንቀቁት እንዳይወሰውሳችሁ ብዬ አልነገርኳችሁም ነበር አላቸው። ይህ ነው የተከሰተው ነገር። ከዚህ በኋላ አላህ ስብሐነሁ ወተዓላ ወደ ምድር እንዲወርዱ ዘንድ ወሰነባቸው። ቁልና ህቢጡ ሚንሃ ጀሚዓ አለ። ከዚያም አደምንም ሐዋንም ሰይጣንም ሁላችሁም ወደ ምድር ውረዱ አልኳቸው።
አንዳችሁ ለሌላችሁ بعضكم لبعض عدو ይላል። አንዳችሁ ለሌላችሁ ጠላት ስትሆኑ አለ። አደም ለሰው ልጅ ጠላት ነው። የሰው ልጆችም ለማን አስተግፊሩላህ፣ ሰይጣን ለሰው ልጆች ጠላት ነው። የሰው ልጆችም ለሰይጣን ጠላት ናቸው። ግልጽ ነው አይደል? አንዳችሁ ለሌላችሁ ጠላት ስትሆኑ እንደ አጠቃላይ ወረዱ ወደ ምድር። ከመውረዳቸው በፊት ግን አላህ ስብሐነሁ ወተዓላ አደምና ሐዋን አንድ ቃል ነግሯቸዋል። ያም ምንድን ነው? ዳግም ወደ ጀነት የሚመለሱበትን መንገድ ነገራቸው። በዘላለማዊ ቅጣት ከገሃነም የሚድኑበትን መንገድ ነገራቸው እንጂ ዝም ብሎ በከንቱ አይደለም ያወረዳቸው። ምን ይላል ይህን ሲገልጽ? ፈኢማ የእቲየነኩም ሚኒ ሁደን አላቸው። አደምና ሐዋ ሆይ ከእኔ የሆነ አንድ ቅኑ መንገድ እስልምና በሚመጣላችሁ ጊዜ ለአንተም ለዙርያዎችህም ፈመን ተቢዐ ሁዳይ አለ። ያን አንድ ቅኑ መንገዴን እስልምናዬን የተከተለ ሰው እስልምና የኔ ቅኑ መንገድ እያለ ነው የጠራው አላህ ስብሐነ ወተዓላ እስልምና። አላህ ስብሐነ ወተዓላ ለሰው ልጆች ሁሉ የላከው ብቸኛ መለኮታዊ ሃይማኖት ኢስላም ነው። እና ለአደምም ያለው ምንድን ነው? ከእኔ የሆነ አንድ ቅኑ መንገድን እልክልሃለሁ ለአንተም ለዙርያዎችህም። ያን አንድ ቅኑ መንገዴን የተከተለ ሰው ከሁለቱም ዓለም ከፍርሃትና ከሀዘን ይድናል። ብዙ ነው አይደል? ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን። ፍራቻም ሆነ ሀዘን የለባቸውም፣ አይነካቸው፣ ወደ ጀነት ይመለሳሉ። ወለዚነ ከፈሩ አለ። ነገር ግን እነዚያ አንድ ቅኑ መንገዴን የካዱና ያስተባበሉ እስልምናን ከአንተም ከዙርያዎችህም ወከዘቡ ቢአያቲና አናቅጾችን ያስተባበሉ ቁርአንን እንዲሁም በሁሉም ነቢያት ላይ ሲወረድ የነበረውን أولئك أصحاب النار እነዚህ የእሳት ሰዎች የገሃነም ሰዎች ናቸው። هم فيها خالدون እነርሱም በእሳት ውስጥ ለዘላለም ዘውታሪዎች ናቸው። ይህን ከነገረው በኋላ ወደ ምድር አወረደው አደምና ሐዋን። አምላካችን አላህ ስብሐነ ወተዓላ የመጀመሪያ ነቢይም አድርጎ አደምን ላከው። ቃል የገባለትን ሁሉ ፈጸመለት። ይህ ማለት ከአደም ዓለይሂ ሰላም ዙርያዎች በየጊዜው እየመረጠ ነቢያቶችን ለሰው ልጆች ላከ። ያን ለአደም ቃል የገባለትን አንድ ቅኑ መንገድን ለአንተም ለዙርያዎችህም ከእኔ ዘንድ ልካለሁ ያለውን ኢስላምን እየላከ ነቢያቶችን እየመረጠ በየጊዜው እንዲያስተምሩ ዘንድ አደረገ። የገነት መንገድ ይሄ ነው ብለው አሳዩን ነቢያቶች። የጀሃነም መንገድ ይሄ ነው እያሉ አስተማሩ። የጀነት መንገድ ተከተሉ፣ የጀሃነም መንገድ ተጠንቀቁ፣ አንድና ብቸኛ የሆነውን ፈጣሪ አምላክ አላህ ስብሐነ ወተዓላን አምልኩ እያሉ አስተማሩ። ግልጽ ነው። ከአላህ ውጭ ያሉ ባዕድ አምልኮችን ሁሉ ተጠንቀቁ እያሉ አስተማሩ። ይህን ሱረቱ ነሕል ላይ ሲገልጽ አምላክ አላህ ስብሐነ ወተዓላ ምን ይላል? ወለቀድ በዐትና ፊ ኩል ኡመትን ረሱላን አን ዕቡዱ ላህ ወጅተኒቡ ጣጉት። በእርግጥም ለእያንዳንዱ ማህበረሰብ ለአደም ልጆች ነቢያቶችን ልኬያለሁ አለ አምላካችን አላህ። ምን እያሉ እንዳስተማሩን ገለጸ። እነዚያ ነቢያቶች አን ዕቡዱ ላህ ወጅተኒቡ ጣጉት፣ ሰዎች ሆይ አንድ አላህን በብቸኝነት ተገዙ፣ እንዲሁም ደግሞ ጣዖትን ራቁ፣ ተጠንቀቁ እያሉ አስተምረዋል። ኢብራሂም ዓለይሂ ሰላም አብርሃም ይሄን አስተምሯል። وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون ይላል። አብርሃምም ለህዝቦቹ እንዲህ ሲል አስተማራቸው፣ ህዝቦቼ ሆይ አንድና ብቸኛ የሆነውን ፈጣሪ አምላካችሁን አላህን በብቸኝነት ተገዙ፣ እርሱንም ብቻ ፍሩት። እናንተ አስተዋዮች ከሆናችሁ አዋቂዎች ከሆናችሁ ይህ ነው ለእናንተ የሚሻለው መንገድ አላቸው። አብርሃም በዚህ ብቻ አላቆመም። አንድ አላህን ብቻ ተገዙ ብሎ በዚህ ብቻ አላቆመም። ከአላህ ውጭ ስለሚመለኩ አካሎችም ተናግሯል። ምን አለ? إنما تعبدون من دون الله أوثانا አለ። እነዚያ ከአላህ ውጭ የምትገዟቸው ሁሉ ጣዖቶች ናቸው ብሎ ገለጻቸው። وتخلقون إفكا አለ። በራሳችሁ ጊዜ አምላክ ናቸው ብላችሁ ቀጥፋችሁ እንጂ ከአንድ አላህ በስተቀር አምላክ የለም አለ አብርሃም። إن الذين تعبدون من دون الله لا يملكون لكم رزقا አለ ቀጥሎ አብርሃም። እነዚያ ከአላህ ውጭ የምትገዟቸው ሁሉ ሲሳይን ሊለግሷቸውም ሆነ ሊነሷችሁ አቅም የላቸውም አለ። فابتغوا عند الله الرزق ሲሳይን ከአንድ አላህ ብቻ ፈልጉ፣ واعبدوه እርሱንም ብቻ ተገዙት፣ واشكروا له ለዋለላችሁም ጸጋ ሁሉ እርሱን ብቻ አመስግኑት። إليه ترجعون በምትሞቱም ጊዜ ወደ እርሱ ነውና የምትመለሱት አለ አብርሃም። ኢየሱስም እንዲሁ በጊዜው በተላከ ጊዜ ለእስራኤል ሰዎች ይህንኑ አስተምሮ ነው ያስተማረው። ግልጽ ነው አይደለም? ምን አለ? وقال المسيح يا بني إسرائيل اعبدوا الله ربي وربكم። አልመሲሕ ኢየሱስም ለህዝቦቹ ለእስራኤላውያን እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ የእኔንም የእናንተንም ጌታ የሆነውን አንድ አላህን በብቸኝነት ተገዙ አለ። አሁንም ኢየሱስ አንድ አላህን ተገዙ ብሎ አላቆመም። በዚህ ልክ እንደ አብርሃም ከአላህ ውጭ ስለሚመለኩ አካሎችም ተናገረ። የአላህ ውጭ ያመለከ አካል ምን እንደሚገጥመውም በፍርዱ ቀን ተናግሯል። ኢየሱስ ምን አለ? إنه من يشرك بالله فقد حرم الله عليه الجنة አለ ኢየሱስ።
እነሆ በአላህ ላይ ሌላን አካል ያጋራ ሰው፣ ከአላህ ውጭ ሌላን አካል የተገዛ ሰው አላህ ገነትን በእርሱ ላይ እርም አድርጎበታል። ፈጽሞ መንግስተ ሰማያትን አያገኝም። ወመእዋሁ ናር፣ የመመለሻው እሳት ነች፣ ገሃነም ነች እያለ አስተምሯል። ይህን ሁሉ ነቢያቶች በየጊዜው ሲያስተምሩ ቆይተዋል። ለአዳም ቃል የገባለትን አምላካችን አላህ አንድ ቅኑ መንገዴን ለአንተም ለዙርያዎችህም እልክልሃለሁኝ እንዳለው ያን የተከተለ ገነት ይገባል፣ ያን የካደ ወደ እሳት ይገባል እያለ ነግሮታል። በዚህ መሰረት ነው።
شكرا شكرا።
عفوا።
جزاك الله خير።
አሚን።
السلام عليكم ሁሴን።
ወአለይኩም ሰላም። እሺ፣ የኢብሊስን ጨርሰው ያላችሁት ኢብሊስ እንዴት እንደሸወዳቸው አደምና ሐዋን አያችሁ አይደል? ገነት ገብታችሁ ተመልሳችሁ
አንድ ጥያቄ በመሀል አስገባኝ ነኝ።
መርሐባ። እሺ አንዴ ኢብሊስ ምን አላቸው? አደምና ሐዋን ወደ መላእክት ትቀየራላችሁ ይላቸው። ልክ ዛሬ ላይ የክርስትና እምነት ተከታይ ወገኖች ገነት ስንገባ ወደ መልአክ ነው እንደምንቀየረው እንደሚሉት፣ ሱብሓነላህ፣ كأن الشيطان كتب له፣ ልክ ሰይጣን የጻፈ ይመስላል። ሐቂቃ እውነት ለመናገር ወደ መልአክነት ነው የምንቀየረው የሚሉት ነገር ሰይጣን አደምን የሸወደበት ቃል ነው። አደምን ምን አለው? ወደ መልአክ ትቀየራለህ። ጳውሎስ ነው አይደል ወደ መልአክ እንቀየራለን ያለ። ነገር ግን ኢየሱስ ሲያስተምር መጽሐፍ ቅዱስ ላይ ገነት ውስጥ መብላት መጠጣት እንዳለ፣ ዙፋን ላይ ተቀምጣችሁ እያለ ተናግሯል አይደል? ይህ ማለት ደግሞ መላእክቶች አይበሉም አይጠጡም። ስለዚህ በኢየሱስ አስተምሮ ከሆነ ወደ መልአክ መቀየር የለም። እንደዚያው እንደ ምድር ትበላለህ፣ ትጠጣለህ በዙፋን ላይ ተቀምጠህ ይላል መጽሐፍ ቅዱስ በአረበኛው ኢየሱስ ሲናገር لتأكلوا وتشربوا።